ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያው መረጃ ግብጽ በተደጋጋሚ ስትል እንደነበረው ወታደሮቿን ወደ ሶማሊያ ማስገባት ጀምራለች። ኢትዮጵያ ታላቁ ህዳሴ ግድብን ለማስመረቅ ዋዜማ ላይ ባለችበት ሰዓት ግብጽ 1000 የሚሆኑ ወታደሮቿን ወደ ሶማሊያ ለቅድመ ስራ ጉዳይ በማለት አስገብታቸዋለች። ጉዳዩን አስመልክቶ የተሰማ ሰፊ መረጃ አለ። እንዲሁም በርካታ ተንታኞችም ጉዳዩን በሰፊው እየተነተኑት ይገኛሉ። በስፋት የማስደምጣችሁ መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ ከወደ ህንድ የተሰማው ዜና በርካታ የሰው ልጆችን ጆሮ ጭው አድርጓል። ይኸውም አንድ ግለሰብ ሚስቱን ቆዳሽ ጥቁር ነው በማለት አቃጥሎ እንደገደላት ተሰምቷል። በላይዋ ላይ አሲድ እያርከፈከፈ በጭካኔ አቃጥሎ የገደላትን ግለሰብ በተመለከተ ከህንድ የተሰማውን አስደንጋጭ የተባለ ዜና አስደምጣችኋለሁ። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የግብጽ ወታደሮች ሶማሊያ መግባታቸው ተሰማ። በኢትዮጵያ በኩልም ስለ ሁኔታው ምላሽ ተሰጥቷል። ኢትዮጵያ የታላቁን የኢትዮጵያ ህዳሴ ግድብ ግንባታ በማጠናቀቅ ለምረቃ በተቃረበችበት ወቅት የግብጽ ሚዲያዎች ከዚህ ቀደም እንዳሉት ግብጽ ወታደሮቿን ወደ ሶማሊያ መላኳን በመግለጽ በሶማሊያ ከሚገኘው የኢትዮጵያ ሰላም አስከባሪ ኃይል ጋር ውጥረት ሊከሰት ይችላል የሚል የፍርሃት ዜና እየነዙ ነው። በዚህ የትልልቅ ጀነራሎችን ጨምሮ የግብጽ ወታደሮች በይፋ ወደ ሶማሊያ መግባታቸውን ዋርሶም የተሰኘውን የሶማሊያ ሚዲያን በመጥቀስ ከ1000 በላይ የሚሆኑ የግብጽ ወታደሮች አስቀድመው ወደ ሶማሊያ በመግባት ሎጂስቲክስ የማሰማራትና የማመቻቸት ስራ ላይ መሆናቸውን ሲገልጹ፣ ግብጽና ሶማሊያ በገቡት ወታደራዊ ስምምነት ተጨማሪ የግብጽ ወታደሮች ወደ ሶማሊያ እንደሚሰማሩ በመጠቆም የግብጽ ወታደሮች በሶማሊያ ለሰላም ማስከበር ብቻ የሚሰማሩ ሳይሆን የውሃ ጉዳይ ላይም እንዲሁ ግብጽ የማትደራደር መሆኗን ለማሳየት፣ ግብጽ በውሃ ጉዳይ ለድርድር የማትቀርብ መሆኗንም ለማረጋገጥ የምትጠቀመው ወታደራዊ ጭንቀት ለመፍጠር ያቀደችበት ነው ብለዋል። ግብጽ በቀጣይ እስከ 10,000 የሚደርሱ ወታደሮቿን ወደ ሶማሊያ ለመላክ በሞቃዲሾ የደረሰችው ወታደራዊ ስምምነት እንደሚያስችላት የሚያነሱት የግብጽ ሚዲያዎች እነዚህ ወታደራዊ ኃይሎችም በባህር አካባቢ ስምሪት እንደሚኖራቸው በመጥቀስ ቀሪው ወታደር ደግሞ በኢትዮጵያ ድንበር አካባቢ ተጠግቶ እንደሚሰፍር በመጠቆም ሶማሊያ ከግብጽ ጋር በመሆን ከኢትዮጵያ ጋር ያላትን ድንበር ክፍትና የተከበረ እንዲሆን እንደሚተጋገዙና የግብጽ ወታደራዊ አሰላለፍም ከሰላም ማስከበር መሻገሩን ጠቅሰው፣ ነገር ግን አንዳንድ የኢትዮጵያ ሚዲያዎችም ግብጽ ከበበችን መጣችብን ሲሉ ይደመጣሉ ሲሉ የግብጽ እርምጃ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ትብብር ስጋት ውስጥ ይከታል ብለው እንደማያምኑ፣ በተለይም ኢትዮጵያ በቀይ ባህር የመምጣትና የመድረስ ፍላጎትና ዓላማዋን ለማሰናከል ምክንያት ይሆናል የሚል ስጋትም አድሮባታል ተብሏል። አሁን የግብጽ ጉዳይ ታላቁ የኢትዮጵያ ህዳሴ ግድብ አይደለም የሚሉት ተንታኞች እንደሚናገሩት የህዳሴ ግድቡ ጉዳይ አንዴ ከግብጽ እጅ አምልጧል። አሁን ግብጽ ኢትዮጵያ ወደ ቀይ ባህር እንዳትመጣ መከላከል ቀጣይ አጀንዳ ሳታረገው አልቀረችም ባይ ናቸው። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ የግብጽን እንቅስቃሴ ግንባታው መጠናቀቁን ባወጀችበት በዚህ ወር ለምርቃት እየተዘጋጀች ባለው የታላቁ የኢትዮጵያ ህዳሴ ግድብ ላይም ስጋት ጥሎባታል የሚሉት የግብጽ ሚዲያዎች፣ በተለይም ደግሞ የግብጽ የቀድሞው የመስኖ ሚኒስትር ኢትዮጵያ በአባይ ወንዝ ላይ የህዳሴውን ግድብ እየገነባች ያለችው ግብጽን ለማጥቃት ነው በሚል ነው የሰጡት አስተያየትም በማንሳት ግድቡ ወደ ሱዳን ግብጽ የሚሄደውን ውሃ የሚያግድ ነው ሲሉ እነዚህ ሁኔታዎች ግብጽ ወታደሮቿን ወደ ሶማሊያ እንድታስጠጋ እንዳደረጓት ቢገልጹም፣ በተቃራኒው ግን በሶማሊያ የኢትዮጵያ አምባሳደር ሁኔታውን በሚመለከት ለቀረበላቸው ጥያቄ በሰጡት ምላሽ የግብጽ ወታደሮች በሶማሊያ መገኘት ለሶማሊያ ሰላም ማስከበር እንደመሆኑ የሚያሳስበን አይደለም ሲሉ፣ ከዚህ ባለፈ ግን የእኛን ኃይሎች ጥቅም እስካልነኩና እስካልተገዳደሩን ድረስ የሚያስፈራ አንዳችም ነገር የለም፣ የሚያሳስብ ጉዳይ አይደለም። ግብጽ በእኛ ላይ ከደረሰች ግን ጠንካራ እርምጃ መውሰዳችን አይቀርም ብለዋል። ከሰሞኑ ከማህበራዊ ሚዲያ ጉዳይ አማካሪያቸው ዲያቆን ዳንኤል ክብረት ጋር በህዳሴው ግድብ ዙሪያ ቃለ ምልልስ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ከህዳሴው ግድብ በተጨማሪ መሰል ግድቦችን የመስራት እቅድ እንዳላት፣ ከዚህ ባለፈም የቀይ ባህር በር ጥያቄዋን አሁንም እንደምትቀጥልበት ማመላከታቸውን ያነሱት የግብጽ ሚዲያዎች የኢትዮጵያን የባህር በር ፍላጎት ጥያቄ ካይሮ በፍጹም እንደማትደግፈው በማንሳት በግድቡም ሆነ በባህር በር ጉዳይ ከኢትዮጵያ ጋር ያለውን ውጥረት ዲፕሎማሲው ሊፈታው ባይችልም ምናልባትም ወታደራዊ እንቅስቃሴ ሊፈታው ይችላል ሲሉ ቃል በቃል እንደተጠቀሙ ማንሳታቸው ሲገለጽ፣ በግድቡና በኢትዮጵያ የባህር በር ጥያቄ ዙሪያ የአፍሪካ ቀንድ ቀጠና ስጋት ላይ ይወድቃል ሲሉ በአካባቢው ያለውን ወታደራዊ የንግድ እንቅስቃሴ በቅርበት ለመከታተልና አሜሪካና ቻይናን ጨምሮ ሌሎችም ሀገራት በአካባቢው ያላቸውን ፍላጎት ታሳቢ በማድረግ ግብጽ በቀጠናው ያለውን ጉዳይ በንቃት እንደምትከታተል መግለጻቸው ተመልክቷል። ከዚሁ ጋር በተያያዘ ሞቃዲሾም በኢትዮጵያ ጉዳይ በድጋሚ የውዝግብ መድረክ ትሆናለች ወይ ሲል የጠየቀው ስካይ ኒውስ በበኩሉ የሶማሊያ መከላከያ ሚኒስትር ቢሮ የግብፅን ወታደራዊ ኃይል የሰላም አስከባሪ አድርጎ አቀባበል ለማድረግ መዘጋጀቱን በማንሳት ግብጽ በሶማሊያ የጀመረችው እንቅስቃሴ መነሻውም ኢትዮጵያ እየሄደችበት ያለውን አግባብ መሆኑን በማንሳት በሞቃዲሾ የኢትዮጵያ አምባሳደር ሱሌማን ደደፎ ጉዳዩን በማቃለል የግብጽ ወታደሮች በሶማሊያ መጥተው በአካባቢው ያለውን የደህንነት ማስከበር የተሻለ ሊያደርጉት አይችሉም ሲሉ ቃል በቃል ገልጸዋል። ምናልባትም ሊቢያ ወይም ፊሊስጤም ወይም ሱዳን ቢሄዱ የተሻለ ሊሆን ይችል ነበረ፣ በዚያም ግን አቅማቸው አልታየም ያሉት አምባሳደሩ በአካባቢው ግብጽ ያላት ታሪክ መልካም ካለመሆኑም አንጻር የግብጽ መግባትም በተለየ ዘርፎች ውስጥ ቀውስን የሚያስከትል ከመሆኑ ባሻገር የግብጽ ወታደሮች በሶማሊያ የተለየ ጥቅም አይኖራቸውም፣ ይልቁንም የያዙትን ተጠያቂነት የጎደለው አካሄድ በአካባቢው ያለውን ሁኔታ የባሰ ሊያደርጉት ይችላሉ ሲሉ ምላሽ መስጠታቸውን ጠቅሶ አምባሳደሩ ጠንካራ ምላሽ መሰንዘራቸውን አስታውቋል። በተጨማሪም በስካይ ኒውስ የቀረቡት ዶክተር ጀነራል መሐመድ አብዱ ግብጽ በአሁኑ ወቅት በአፍሪካ ቀንድ ትልቅ ስትራቴጂ በመንደፍ ራሷን በቀጠናው አስገብታበታለች ሲሉ እኛ አሁን የምንሄደው የግብጽን ስትራቴጂና ጥቅም ለማስከበር ነው ያሉ ሲሆን በምስራቅ አፍሪካም እንዲሁ ግብጽ ያላትን ቀጠናዊ ሚና ማሳየት እንደሚፈልጉ ጠቅሰው በመሆኑም ግብጽ ከተለያዩ ሀገራት ጋር ወታደራዊ ስምምነቶችን በመፈረም እንዲሁም ከሶማሊያ ጋር ባላት ግንኙነት የተሻለ ለውጥ ለማምጣት እንደምትፈልግ በማንሳት ግብጽ ከሶማሊያ ጋር በተለይም የሶማሊያን ነጻነት በማስከበር እንዲሁም የተለያዩ ድጋፎችን በመስጠት ሶማሊያ በነበረችባቸው የተለያዩ ጦርነቶች ድጋፍ በመስጠት የነበራትን ታሪካዊ ግንኙነት የማስቀጠል እቅድ እንዳላት ሲገልጹ ከኢትዮጵያ ጋር ግን ከ800 ዓመታት በላይ ጥሩ የሚባል ግንኙነት አልነበረንም ሲሉ ኢትዮጵያ ከጎረቤቷ ጋር ችግር አለባት፣ ከነዚህም አንዱ ከሱዳን ጋር የተፋጠጠችበት የአልፋሽካ የድንበር ጉዳይ ነው በማለት ወቅሰው አሁን ወደ ሶማሊያ ተጨማሪ ወታደሮቻችን ይሄዳሉ፣ ለጊዜው 1000 የሚሆኑ ወታደሮቻችን ገብተዋል ብለዋል። በኦጋዴን ከኬንያ ጋር በድንበር ውዝግብ ላይ የምትገኘው ኢትዮጵያ ተጨማሪ ውጥረት አለባት ሲሉ ዝተዋል። ተንታኙ አክለውም ግብጽ በሶማሊያ የጀመረችው ወታደራዊ እንቅስቃሴ የሶማሊያን ሰላም ከማስከበር ባለፈ በቀጠናው ለህዳሴው ግድብ ቀረብ ማለትና የአባይ ወንዝ ተደራሽ ከሆኑት ሀገራት ጋር የተለየ ትብብር ለመፍጠር ያለመ ነው ሲሉ ግብጽ በትዕግስት በመላበስ ጉዳዩን በሰላማዊ መንገድ መፍታት ትፈልጋለች ያሉ ቢሆንም በተቃራኒው ግብጽ ህዳሴ ግድብን ሊመረቅ ቀናት በቀሩበት ወቅትም ወታደሮቿን ወደ ሶማሊያ ማስፈሯ ግብጽ ከግድቡ ጋር ካላት ተቃውሞ ጋር የተያያዙ መሆኑን በግልጽ የሚያሳዩት የሶማሊያና የግብጽ ሚዲያዎች በተለይም ግብጽ ወታደሮቿን በዚህ ሰሞን እንድታስገባ ሶማሊያ መፍቀዷንና የግብጽን እንቅስቃሴ ጉዳዩ ከሶማሊያ የውስጥ ጉዳይ ጋር የተገናኘ ነው በሚል ጉዳዩን ለማስተባበል ጥረት ማድረጓን የሚገልጹ ተንታኞች በተለይም የኢትዮጵያ ጎረቤት ሀገርና ኢትዮጵያ በውስጥ ሰላም ማስከበሯን ከምታደርገው ከፍተኛ አስተዋጽኦ ባሻገር ሶማሊያ የአረብ ሊግ አባልነቷን ለማስጠበቅና ጥቅም ለማግኘት በሶማሊያ ያለውን የግብጽና የኢትዮጵያን ውጥረት በተለይም ደግሞ በኢትዮጵያ በኩል ግንኙነቷን በማስተባበል ለማስቀጠል ጥረት እንደምታደርግም አመልክቷል። የግብጽ ወታደሮች ወደ ቀጠናው መግባት ከፍተኛ ስጋት በአካባቢው ላይ ሊደቅን እንደሚችል ከወዲሁ ተመልክቷል። በመጨረሻም የሚስቱ የቆዳ ቀለም ጠቆር ያለ ነው በሚል ሚስቱን አቃጥሎ የገደለው ህንዳዊ የሞት ቅጣት እንደተፈረደበት ተሰማም። ዜናው ዓለምን ጉድ አሰኝቷል። ላክሺሚ የተባለችው ግለሰብ ከመሞቷ በፊት ባለቤቷ የቆዳ ቀለሟን ጠቆር ያለ ነው በሚል በተደጋጋሚ ያሰቃያት እንደነበረ ተናግራለች። በሰሜን ዱካፑር ከተማ ዳኛ የሆኑት ራሁል ቹድሪ ግድያውን ታይቶ እንዲሁም ተሰምቶ የማይታወቅ እንዲሁም በሰብአዊነት ላይ የተፈጸመ ወንጀል ሲሉ ፈርጀውታል። የሞት ቅጣት የተፈረደበት ኪሻንዳስ ጠበቃ በበኩላቸው ደንበኛቸው ንጹህ መሆኑንና ብይኑን በመቃወም ይግባኝ እንደሚሉ ለቢቢሲ ተናግረዋል። የተፈጸመው ግድያ ውሳኔም ባለፈው ሳምንት መጨረሻ መደረሱን ተከትሎ በማህበረሰብ ውስጥ ስር የሰደደው ቀይ የቆዳ ቀለም የመውደድ አባዜ ዳግም መነጋገሪያ መሆኑ አልቀረም። ላክሽሚ በአሰቃቂ ሁኔታ ሕይወቷ ከማለፉ በፊት ለፖሊስ፣ ለዶክተሮችና ለመርማሪ የተናገረችው የምስክርነት ቃልም ውሳኔው ላይ ሰፍሯል። ከተጋቡበት ጊዜ ጀምሮ ባለቤቷ ካሊ ወይም ጥቁር እያለ ይጠራት እንደነበርና በቆዳ ቀለሟ ምክንያትም ሲያሸማቀቃት እንደነበረ መናገሯ ተመልክቷል። በተገደለችበት ምሽትም ባለቤቷ ቡናማ ፈሳሽ የያዘ ጠርሙስ ይዞ መጥቶ ቆዳዋን ለማቅላት የሚረዳትን መድኃኒት እንደሆነ እንደነገራት ተዘርዝሯል። ፈሳሹን ሰውነቷ ላይ ያፈሰሰው ሲሆን እሷም የአሲድ ሽታ አለው ብላ ስታማረር በእሳት በተያያዘውን ሰንደል ለኮሰባት። ከዚያም በእሳት ተቃጥላ ሞተች። ሰውነቷ በእሳት በመያያዝ ሲጀምርም የቀረውን ፈሳሽ በላዋ ላይ ደፍቶ ሮጦ ከአካባቢው እንደተሸሸም ተመልክቷል። የባለቤቷ ወላጆች እንዲሁም እህቱ ወደ ሆስፒታል ለሕክምና ቢወስዷትም ሕይወቷ ማለፉ ተረጋግጧል። ይህ ልብን የሚሰብር አረመኔያዊ ወንጀል በላክሽሚ ላይ የተፈጸመ ብቻ ሳይሆን መላው በሰው ልጆች ላይ የተፈጸመ ወንጀል ነው ቢባል ማጋነን አይሆንም ያሉት ጉዳዩን የተመለከቱት ዳኛ ሲናገሩ እርሷ እየተቃጠለች በነበረበት ወቅት የቀረውን ፈሳሽ በላይዋ ላይ በመድፋት ከመጠን በላይ ያለፈ ጭካኔም አሳይቷል ሲሉ ርህራሄ የለሽነቱን አጉልተውታል። በጤናማና በሰለጠነ ማህበረሰብ ውስጥ ሊታሰብ የማይችል የሰውን ሕሊና የሚረብሽ ወንጀል ነው ሲሉ ዳኛው ውሳኔያቸውን ያሳወቁ ሲሆን ግለሰቡ በሞት እንዲቀጣም ፈርደውበታል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።